መድፈር፣ መግደል፣ መስቀል። ይሄ ሁሉ ግፍ የተፈጸመው አንዲት ጨቅላ ታዳጊ ላይ ነው። የ8 ዓመት ህፃን ላይ ሲምቦ ብርሃኑ ትባላለች። በምዕራብ ሸዋ ነው ይሄ የተፈጠረው። እንግዲህ በአራቱም አቅጣጫ የምንሰማው እንዲህ ያሉ ግፎች ገና ቦርቀው ያልጨረሱ ሴት ህፃናት ልጆች ላይ ይደርስና እንዲህ የሚያደርጉ ሰዎች ግን በነፃነት ሲኖሩ ነው የምናየው። የሚጨንቀው የደፋሪዎች ብሔር ነው። የሚጨንቀው የሚያሳስበው የደፋሪዎች መገኛ ነው። ሁልጊዜ ስለ እውነትና ስለ ፍትህ ነገሮችን ከማረም ይልቅ በማይሆን ውሽቅሽቅ ውስጥ እየገባን ህፃናት ልጆች በእንደዚህ አይነት መንገድ ከክብር ዝቅ እያሉ እንዲሁም ወደ ሞት እየተሸኙ ነው የሚገኙት። ይህን ነገር በጋራ በነቂስ በቃ ልንል ይገባል። በእውነት እጅግ ያሳዝናል። ፍትህ ለህፃን ሲምቦ ብርሃኑ።
እንግዲህ በዚህ ሰሞን የሚሰማው ለጆሮ መስማት የሚዘገንን እጅግ ጆሮ ጭው የሚያደርግ እችን ብላቴና እንግዲህ በአሰቃቂ ሁኔታ ከደፈረ በኋላ መስቀል። እኔ የምለው እችን ቦቅቅላ ልጅ ግን ምኗ ነው ያማለለክ? ዳሌዋ፣ ቁመቷ ምነው አበባ ነች እኮ ገና ቀጠፍካት፣ ረገፈች። ይኸው ከዚህ በፊት ለሄቨን ፍትህ ብሎ ያልጮኸ ሰው የለም። ጭራሽ ከ25 ዓመት 21 ዓመት ሆነለት። ይኸው ይሄንንም ዛሬ ደገመው ማለት ነው። እንደዚህ አይነት አረመኔዎች ይኸው እየተባዙ ነው። ምክንያቱም ያ ምን ሆነ? ምን ተደረገ? ምንም። እድሜ ላይ ለዋላ ጀረር እያለ ዘለዓለሟን ትኖራለች። አበባዋን ቀጠፋት፣ አደረቃት። እውነት ሰው ነህ? ከሴት አንጀት ነው የወጣኸው? አረመኔ፣ ጨካኝ ተኩላ፣ ሰው መስሎ ሰውን የሚበላ ሊያውም አንድ ፍሬ አበባ በቀል ካልሆነ በስተቀር ምን ይሉታል? ይሄስ እንግዲህ ሁሉም በዚህ ሰዓት አዝኗል። እኔ እንጃ ምን አይነት ልብ ጭካኔ በዚህ ልክ እንደሰጠህ ባላቅም፣ እንግዲህ ይኸው የፍትህ የሀገራችን ነገር ጭራሽ አስፈርቷል። እግዚአብሔር ከማይሆን ነገር ይጠብቀን። በጣም አስግቷል ወገን፣ ወዴት እየሄድን ነው? እረ እግዚአብሔር ይድረስልን። ይሄ በንከር ሳይል ጭራሽ ይችን ፍትህ ለሲምቦ ብርሃኑ፣ ፍትህ ለሲምቦ ብርሃኑ፣ ሁላችሁም ፍትህ ለሲምቦ በሉ። ምናልባት ደሟ ይፋረደው፣ ደሟ የያዘው ተኩላውን ማለት ነው። ተኩላውን ደሟ የያዘው ደሟ ይፍረደው። እቺ ጨቅላ ህፃን ምንም ባትማታቀው። እኔ እኮ ከሆነው በኋላ ደግሞ ምን ነው ሰቀልካት? አንጀት አትበላም? እቺ አበባ ለመቅጠፍ እንኳን ለማየት አታሳሳምን? ይሄው በህፃናት ላይ አውሬ ተነስቷል። እኔ እንጃ ምንስ፣ እኔ እንጃ። እግዚአብሔርን ከባድ ነው። ወላጆች የሚናገሩት ቃላት አጥተዋል። ሀዘን ይሄ ምን በተብሎ ቃላት ያጽናናል። ስለዚህ ህዝቡ ይሄን ራሱን ተባብሮ ተኩላውን ራሱ የራሱን ህግ ካልሰጠው በስተቀር ህግ በሀገራችን ላይ የለም በፍጹም። ህግ ቢኖር ለፌበን ቢፈረድ ኖሮ እችም አበባ ባልተደገመች፣ ሲምቦም እንዲህ ባልሆነች። ምን ይሉታል? እባካችሁን፣ አረ እንዲህ ያለ ተኩላዎችን አውጡልን። ፍትህ ለሲምቦ ብርሃኑ። ዛሬ ልብ ያዝኗል የምር ከትላንት ጀምሮ። ፍትህ ለሲምቦ ብርሃኑ ሁላችሁም እያላችሁ እግዚአብሔር ያጽናሽ እናት፣ እግዚአብሔር ያበርታችሁ ወላጆች።
Guddeeti addaan galle achan deema barbaadee si dhabe intala addaan galle sana nama hin argine. Takkitti achan deemaa san deema si argachuu hin dandeenye. Siifuu tiyyaa adiitii takkittii tiyya takkittii tiyya addaan galle addaan galle addaan galle.